አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ከላላ ከተማ የሚሄድ አስቤዛ እና ትንሽዬ አልባሳት የቤት እቃ ነው የማሳያችሁ። የፈጀብኝ 95,735 ብር ነው። 500 ብሩ ግን የትራንስፖርት የማዳበሪያ ምናምን ያወጣሁት ነው። እና ሀባይብ ከአስቤዛ ልጀምርላችሁ። እዚህ ጋር ፓስታ 100 100 ብር 10 ፍሬ ፓስታ 1000 ብር ገዝቻለሁ። ጨው 2 ኪሎ 60 ብር። ይሄ ሻይ ቅጠል ደግሞ እሽጉን 8 ፍሬ ነበር ያለችኝ፣ ወላኪን 8 ፍሬ ከሆነ በ35 ብር ሂሳብ ነው፣ በ30 ብር ሂሳብ ነው ይሄን አሁን የገዛሁላት ማለት ነው። እና ሀባይቢ ይሄ 10 ፍሬ በ30 ብር ሂሳብ የገዛሁላት 300 ብር ሂሳብ ነው ማለት ነው። እሽጉን 300 ብር። ከዛ እዚህ ጋር ደግሞ ሽሮና በርበሬ በጥሬው አዛኛለች። ወላኪን ጥሬው እስከሚዘጋጅ ድረስ የተዘጋጀውን ግዢልኝ ብላኛለች። እዚህ ጋር በሽሮ አለ። ሽሮ 250 ብር፣ በርበሬ ደግሞ 750 ብር ነው የገዛሁት ማለት ነው። ይሄ የተዘጋጀ በርበሬ ያው እንደምታውቁት ዋጋው ቀነስ የሚያደርገው ቅመማ ቅመም ስለማያበዙበት፣ ከዛ ዱቄቱ ደግሞ ሲፈጭ የሆነ የሚበረክት ጨው በዛ ስለሚያደርጉበት እዚህ ጋር ጨው ስለሚበዛበት ነው ነጭ የሆነው። እና ዝግጅቱ ቆንጆ ነው። ተቀምሼዋለሁ ከዚህ በፊት እና ግን ነጣ ይላል ማለት ነው። እና ይሄ 750 ነው። ሌላው እዚህ ጋር አተር ክክ አለ። 5 ኪሎ አተር ክክ የወጥ ማለት ነው። ኪሎ 240 ብር ነው። 1 ኪሎ 1200 ብር 5 ኪሎ ማለት ነው። ቡና 5 ኪሎ ቡና አለ። ቡናው በጣም ነው የሚያምረው። እንደዚህ ግን ካሜራው ነው ጥቁር፣ ካሜራው ላይ ሳየው እና እዚህ ጋር ሳየው ይለያያል ማለት ነው። እንዴት አድርጌ ላሳያችሁ? አያችሁት? ወደ ውጭ ሲሆን ማለት ነው። በጣም ነው የሚያምረው ቡናው፣ ጣዕሙ ነው ዋናው ነገር። ደግሞ ቡና 1350 ብር ማለት ነው። አያችሁት? Light አድርጌ ያኔ የስልክ ከሻፍ ሳበራ እንደዚህ ነው። ግን እንደዚህ ጨለማው ላይ ሲሆን ጥቁር ያለ ይመስላል። በጣም የሚያምር ቡና ነው። ቡናው ምንም አይወጣለትም፣ ልቃሚ ምናምን ነገር ምንም የለውም። በጣም ቆንጆ ቡና ነው። ቤት እየቆላሁት ቀምሼዋለሁ ማለት ነው። ቡና over ነው የነካው። ነጋዴ ራሱ ለማምጣት በጣም ከባድ ነው። አንድ ኩንታል መቶ ምናምን ሺህ ብር ለማምጣት አስባችሁታል? በጣም እንትን ነው ማለት ነው። እና ይሄ ቡናው እዚህ ጋር በካሜራው ሲታይ ጥቁር ነው እንዳሳየኋችሁ፣ ግን እንደዚህ ሲቀርብ ይዩት። ዋናው ከለሩ በቃ እንደዚህ ነው ይሄ ቡናው ማለት ነው። እና 5 ኪሎ በ1350 ብር ሂሳብ። ሌላው እዚህ ጋር ደግሞ ገብስ አለ። ገብስ ኪሎ 110 ብር ነው። 10 ኪሎ 1100 ብር ገዝቼላታለሁ ማለት ነው። 10 ኪሎ ሱካር አለ። ሱካር ኪሎ 150 ብር ነው። 1500 ብር። መኮረኒ በጣም ነው የተወደደው። እኔ እንጃ ግርም ነው ያለኝ እኔ ራሱ ከ120 150 ነው የሆነው ማለት ነው። እና 10 ኪሎ መኮረኒ 1500 ብር ነው የገዛሁት። እዚህ ጋር ደግሞ ማሽላና ጤፍ አለ። ጤፍና ማሽላ ቆንጆ ማሽላ ኪሎ በ80 ብር ሂሳብ በጣም ቆንጅዬ ማሽላ ነው። ማሽላው እንደምታዩት በነገራችን ላይ ጨለማ ስለሆነ ማብራት ስለሌለ ነው እኛ ጋር እንደዚህ በላይ ማሳያችሁ። እንደዚህ በጣም የሚያምር ማሽላ ነው። ኪሎ 80 ብር ሂሳብ ነው። 40 ኪሎ ነው የገዛሁት። እዚህ ጋር መለስተኛ ጤፍ አለ። ጤፍ 117 ብር ነው። 50 ኪሎ ጤፍ ገዝቻለሁ። ኪሎ 117 ብር ሂሳብ ማለት ነው። ሌላው በርበሬ ነው። በርበሬ እንግዲህ ኪሎ 850 ብር ነው። ቆንጆ በርበሬ ነው ይሄ። ዱቄቱ በጣም ነው የሚያምረው ደግሞ ሲፈጭ ማለት ነው። ዱቄት የሚወጣውና ዱቄት የሚያምር ነው። ኪሎ በ850 ብር 10 ኪሎ ገዝቻለሁ። ሌላው እዚህ ጋር 4 ኪሎ ባቄላ፣ 3 ኪሎ አተር፣ 3 ኪሎ ጓያ፣ 3 ኪሎ ሽምብራ። ሽምብራ ብቻ ማነው አተር ብቻ በ230 ብር ሂሳብ ነው። ሶስቱ 690 ብር ነው የከፈልኩት። ሌላው 200 ብር ነው። ትንሽ ቀንሷል አልሐምዱሊላህ። ባቄላ 230 ነበረ፣ ሽምብራም እንደዛው ነበረ። አሁን 200 ብር ነው ማለት ነው። አተር ብቻ በ230 ብር ሂሳብ ነው ማለት ነው። 13 ኪሎ ገዝቼላታለሁኝ። እዚህ ጋር 10 ኪሎ ዱቄት 1100 ብር 10 ኪሎ ማለት ነው። ሌላው ሀባይብ እዚህ ጋር እንግዲህ እንደምታዩት ነጭ ሽንኩርት ምናምን ይሄ ጅንጅብል ምናምን ሙሉ የሽሮ ቅመም የ13 ኪሎ ሽሮ ቅመም እዚህ ጋር እንዳለ አለ ማለት ነው። ነጭ ሽንኩርት እኔ ሁልጊዜ እንደዚህ አይነት ነው የምገዛው። ዋጋው ያኔ እንደውም ይሄ ይቀንሳል የተቀጠቀጠው፣ ግን ድፍኑ ወጪ ይኖረዋል። በዛ ላይ ደግሞ ለነሱ ሰህል ነው ይሄኛው ማለት ነው። ይሄን ምን ታደርጋላችሁ? እንደዚህ ሆኖ ውሃ ነክራችሁ ታሳድሩትና እንዳለ ሙሽልቅ ነው የሚለው እሽት አድርጋችሁ ስታጥቡት ማለት ነው። እና ሀባይ ሙሉ የሽሮ ቅመም እዚህ ጋር የ10 ኪሎ ሽሮ ቅመም አለ ማለት ነው። እዚህ ጋር እንደምታዩት 2380 ብር የሽሮ ቅመም። ሌላው እዚህ ጋር ደግሞ ቀይ ሽንኩርት፣ ያበሻ ሽንኩርት ቆንጆ አያችሁታ፣ ውሃ ያላት ቆንጅዬ ሽንኩርት ናት። ይሄንን ከሙሉ ቅመሙ ጋር ማለት ነው። እዚህ ጋር ሙሉ የበርበሬ ቅመም እኔ ነጭ ሽንኩርት የብቻ ጅንጅብል ምናምን ብቻ ሁሉንም ዝርዝር እጽፍና ሌላ ወረቀት ላይ እዚህ ላይ ስለሚበዛ ማለት ነው። እዚህ ጋር የሁሉንም ድምር ለበርበሬ ያወጣሁት ብዬ እደምረዋለሁ ማለት ነው። የ10 ኪሎ በርበሬ ቅመም 2700 ብር ከደረቅ እስከ እርጥብ ነው። ይሄ እንደዚህ አድርጌ ገዝቼላታለሁ። ሌላው 1350 ብር ሊቢያ ዘይት፣ 1600 ብር ኡመር ዘይት እና ይሄ 300 ብር ግማሽ ደርዘን ኦሞ 5 ኪሎ ኦሞ ነው። ኦሞ ያው 2 ኪሎ ከመግዛት 5 ኪሎ መግዛት ይሻላል። 2 ኪሎ 470 ሲሆን 5 ኪሎ ደግሞ 1100 ብር ነው። ስለዚህ ጥሩ ነው ዋጋው የ5 ኪሎ ማለት ነው። 1100 ብር ገዝቼላታለሁ። እዚህ ጋር 3 ኪሎ እጣን አለ። 3 ኪሎ 2500 2550 ብር፣ ኪሎ 850 ብር ነው። እንግዲህ አስቤዛዋ ይሄ ሁሉም እንደዚህ ሆኖ እንደምታዩት ሆኖ ከዛ የቤት እቃ ላሳያችሁ ማለት ነው። የቤት እቃ ያው አዲስ ከገጠር ወደ ከተማ ልታስገባ ስለሆነ ከሁሉም አይነት ነው ግዢ ያለችኝ። እንግዲህ እንደምታዩት ትሪ እዚህ ጋር አለ፣ 3 piece ትሪ፣ ይሄ 280፣ ይሄኛው 270፣ ይሄኛው 470 ብር፣ 1120 ብር ማለት ነው። ከዛ حبايب እዚህ ጋር ሰርቪስ አለ፣ ቆንጅዬ ሰርቪስ 700 ብር ነው። እዚህ ጋር ደግሞ የቁርጥ ሰሃን አንድ ደርዘን ባለ 120 ብር አለ። እነዚህን የሚያማምሩ ሰሃኖች አንድ ደርዘን ገዝቼላታለሁ ማለት ነው። ቆንጆ ናቸው። ሌላው ስድስት የኒኬል ኩባያ ነው። ኒኬል ኩባያ አንዱ ፍሬ 95 ብር ነው። አባዙት ማለት ነው። እዚህ ጋር ኢታል ባለ አምስት 3300 ብር፣ የውሃ ብርጭቆ አምስት ማዕዘን አንድ ደርዘን 1200፣ የሻይ ብርጭቆ ግማሽ ደርዘን 475 ብር። ከዛ የውሃ complete እዚህ ጋር የውሃ ጆግ acrylic ነው፣ በወርቃማ ራሱ ነው፣ ፈትቼው ስላየሁትኝ እኔ check አድርጌ ነው። ይሄንን ደግሞ 2800፣ በራድ 600 ብር። እዚህ ጋር የሲኒ ሀገረኛ ሲኒ አንድ ደርዘን 500 ብር። ሌላው እዚህ ጋር የውሃ ጆክ ለብቻው አለ ደግሞ ይሄኛው 600 ብር። እነዚህም ባለ ሶስት ፍሬ 450 ገዝቻለሁኝ፣ 150 150። የፓስታ ማጥለያ እላው ላይ ያለው 650። እዚህ ጋር ደግሞ የጅማ ረከቦት አለ። ቆንጆ የጅማ ረከቦት በጣም ነው የሚያምረው እንደምታዩት። ይሄንን 1800 ብር፣ 400 ብር ማጨሻ ጀበናም አለ። እንግዲህ ጀበና ከነመቀመጫዋ 260 ብር ነው የገዛሁት። ሙዳይ 300 ብር፣ ቆንጅዬ ሙዳይ ናት። እንደዚህ በእንትኑ በሱፍራው ክር የሚሰራ ማለት ነው። እንግዲህ ይሄ በወሎ ያለው እንደዚህ ነው። ያኛው የጉራጌ ነው፣ ውድ ነው የእንትኑ ማለት ነው። የሰበዙ የሚመጣው በጣም ውድ ነው። እንደምታውቁት የእንጀራ መሶቡ ራሱ የዳቦ ማቅረቢያው ምን ያህል ውድ እንደሆነ ታውቁታላችሁ። ብቻ حبايب ጀበናዋን በጣም ቆንጅዬ የወረኢሉ ጀበና ናት ማለት ነው። እቺን ከነመቀመጫዋን የገዛሁላት። እዚህ ጋር የወጥ ማማሰያ 150 ብር አለ። ጭልፋ ደግሞ ይሄ የሀገራችን ጭልፋ ነው የኬሚሴ ማለት ነው። ይሄንን 200 ብር፣ ይሄኛውም 200 ብር፣ 400 ብር ማለት ነው። ከዛ ሹካ ግማሽ 150፣ የሾርባ ማንኪያ ግማሽ 150፣ የሻይ ማንኪያ አንድ ደርዘን 100 ብር። ሌላው እዚህ ጋር ከሻፍ ስልክ አለ፣ ዳንጉቴ ነው። ባትሪውም ኃይለኛ ነው፣ ብዙ ጊዜ ይቆያል። ይሄንን 1600 ብር ነው። ይሄ ቻርጀሩ ጋር 1800 ብር ማለት ነው ከነ ቻርጀሩ። ሌላ እንግዲህ حبايب ወደ ልብስ ከመግባቴ በፊት እዚህ ጋር ሞሰብ አለ።
ቆንጅዬ ሞሰብ ናት። ይሄ የእንጀራ ሰፌድ ነው። የእንጀራ ሰፌድ 250 ነው። የእንጀራ ሞሰቡ ደግሞ 2500 ብር። ቆንጆ ሞሰብ ማለት ነው። እንደምታዩት ማሻአላ ጥርት ያለ ቆንጅዬ ሞሰብ ከነ እንጀራ ሰፌዷ 2700 ብር ፈጀች ማለት ነው። ከዛ حبايبي እዚህ ጋር ባዶ ጀሪካ 20 ሊትር ግዢ ብላኛለች። ጀሪካ 200 ብር ነው። ባሊ 15 ሊትር 180 ብር። ሌላው ብረት ምጣድ ትንሿ 550 ብር እና ጥስት 1700 ብር። እዚህ ጋር የዳቦ ማብኪያ ደግሞ 350 ብር ግዢ ተብያለሁ፣ ገዝቻለሁ። በጣም ቆንጅዬ አስፈላጊ ነገር ነው ማለት ክዳን መኖሩ ማለት ነው። ሌላ ነገር ለመክደን አትቸገሩም። እዚህ ጋር ሮቶ እቃውን መረተቢያ 2900 ብር። ሌላው ፌርሜሎ ነው። ፌርሜሎ 400 ብር፣ መቆንጠጫ 50 ብር ነው። 450። እዚህ ጋር ደግሞ ሙቀጫ ከነዘነዘነው አለኝ። ይሄኛው 600 ብር ነው። ሌላው እዚህ ጋር ሁለት ስፖንጅ ትራስ አለ 600 ብር እና ፍራሽ ደግሞ ሁለት ኢትዮፎም ነው ያዘዘችኝ። ፍራሹ የአንዱ ዋጋ 2100 ብር ነው። 4400 ብር ሁለቱ ማለት ነው። እንግዲህ حبايب እዚህ ጋር ደግሞ ብርድ ልብሶች አሉ። ትናንሽ ብርድ ልብስ ይሄ ባለ 1700 ብር ነው። በጣም የሚያምር ቆንጆ እና ቀለል ያለ፣ ይሄንን ለብሳችሁ ብርድ ልብስ አያስፈልጋችሁም። በነገራችን ላይ ይሄንን 1700 ብር፣ ይሄኛው ደግሞ 950 ብር ሁለት ሙልጭ ገዝቼላታለሁ ማለት ነው። ያችኋት በጣም ነው የምታምረው። ሌላው 10 ሜትር ሸራ በ250 ብር 2500 ብር። እዚህ ጋር ደግሞ ቆንጅዬ ብርድ ልብስ ናት። ብርድ ልብስ 4.5 ነው ዋጋው 2000 ማነው 3700 ብር ሂሳብ ማለት ነው። 3700 ብር 4.5 ነው። በጣም ነው የሚያምረው። በዛ ላይ ልስላሴው ቆንጅዬ ብርድ ልብስ ማለት ነው። አያችሁት? በጣም ነው የሚያምረው። በዛ ላይ ቆሻሻ የሚችል ነው። ቆሻሻ የሚችል ቆንጅዬ ብርድ ልብስ ማለት ነው። አያችሁት? ይሄ በጣም ነው እኔ የወደድኩት ራሱ መልኩም በዛ ላይ ልስላሴው ምናምን ቆንጆ ነው። አይ ባለ 1300 ብር ቀሚስ ነበር ያለችኝ። ይቺ ደግሞ የተሻለችውን አሳገኛት። ይቺ ነው የገዛሁላት 1600 ብር። በጣም ነው የምታምረው። በዛ ላይ quality ጨርቁ ራሱ ውፍር ያለ ክብደቱ ማሻአላ የሆነ የቀሚስ የሽፎን ቀሚስ ናት። 1600 ብር። እዚህ ጋር ደግሞ ይሄንን ሻርፕ ለዚሁ ማላበሻ 900 ብር። ሌላው ሁለት ሺቲ ብላኛለች። ሺቲዎቹ በጣም የሚያማምሩ ናቸው። ይዩት። ማሰፊያ 40 40 ብር ሆኗል። ይሄንን የገዛው 700 ብር ነው። ከዛ 300 ብር ደግሞ ሻርፕ። ይሄ ማላበሻ match ያደረኩት ያው እየፈለኩ ነው በነገራችን ላይ match የማደርገው። ይሄ 300 ብር አጠቃላይ 1040 ብር ፈጀ ማለት ነው። እንደዚህ ሆኖ አንድ ይሄንን ከዛ ችኛዋም አለች 2000 ማነው 1480 ብር ነው። ሁሉም ሁለቱም ሽቲ ከነ ሻርፑ ከነ ማሰፊያው ማለት ነው። አያችኋት እንዴት እንደምታምር እንደዚህ match አድርጌላቸዋለሁ ማለት ነው ለእናቷ። ከዛ 39 ቁጥር ሁለት ኮንጎ ጫማ 110 110 ብር እና ይሄኛው 38 ቁጥር ነው። ሶስቱ ያው 330 ብር ማለት ነው። እነዚህን ይመሳሰላሉ። እንግዲህ የተገበየው ገበያ ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሆኑልኝ። ብርድ ልብሱን መጨረሻ ላይ የሚቀርጸኝ ስላገኘው ነው እንደዚህ ዘርግቼ ላሳያችሁማ እንዴት እንደሚያምር ማሻአላህ በጣም ነው የሚያምረው። እናታችሁ እንዴት እንደሚመርቋቸው ታየኝ። ማሻአላህ ነው።